አልሐምዱሊላህ፣ ሰላቱ ወሰላም አላ ረሱሊላህ። ውድ ኢትዮጵያውያን፣ የአላህ ሰላም፣ እዝነት፣ ረድኤት ሁላችን ላይ ይስፈን። ጤና ይስጥልኝ። ይህ አባባል እኛ ኢትዮጵያውያን ወዳጅ ዘመድ ጋር ስንገናኝ፣ ጎረቤት ጋር፣ ማህበረሰቡ ጋር፣ የሥራ ባልደረቦቻችን ጋር ስንገናኝ የምናቀርበው ሰላምታና መልካም ምኞት ብቻ ሳይሆን ጸሎትም ዱዓም ነው። ፈጣሪ የዓለማት ጌታ ጤና ይስጥልኝ እንደማለት ነው። ይሄ ዱዓና መልካም ምኞት እንደተጠበቀ ሆኖ ይሄ ወደ ላይ የምንበርበት አንዱ ክንፍ ሲሆን ሁለተኛው ክንፋችን ደግሞ ጥንቃቄ ምክንያት ማድረስ ይባላል። አሁን ዓለምን እየጨረሰ ያለው ወረርሽኝ ቁጥሩ በፍጥነት እያሻቀበ ያለውን ይህን መቅሰፍት ለማለፍ ዓለም ላይ ፈተናውን የተቋቋሙ አንዳንድ ሀገሮች እንደ ልምድ የለቀቁትን ነገር ለእናንተ አካፍላችኋለሁ። አንድ ብለን ጀምር። የመጀመሪያው መዛመቱን በተወሰነ መልኩ የገቱት ሀገራቶች ከሚሰጡት ምክር ውስጥ የመጀመሪያው ሁለት ጫማ እንድንጠቀም ነው። የመጀመሪያው ለአስቸኳይ ነገር፣ ለድንገተኛ ነገር ከቤት ስንወጣ የምንጠቀመው ጫማ እንዲኖረን፣ ሁለተኛው ጫማ ደግሞ እርሱ ወደ ቤት አይገባም፣ ሌላ ቤት ውስጥ የምንጠቀመው ጫማ ሊኖረን ይገባል። ምናልባት በእግራችን ይዘናቸው የመጣናቸው ነገሮች ካሉ ውጭ እንዲቀር፣ ቤት ውስጥ እንዳናነካካው ማለት ነው። ምናልባትም እንደ መልካም ነገር ሆኖ እኛ ሙስሊሞች አብዛኛዎቻችን ቤት ውስጥ ምንጣፎች ስላሉ በባዶ እግር ነው የምንጠቀመው። ቤታችሁ እንዲህ የሆነ ሰዎች እሰየው። ነገር ግን ቤት ውስጥ ጫማ የምትጠቀሙ ሰዎች ካላችሁ ውጭ ለብሰን የቆየናቸውን ጫማዎች ወደ ቤት ውስጥ ይዘን መግባት የለብንም። ይህ የመጀመሪያው ምክር ነው። ሁለተኛው እነዚህ ሰዎች ከሰጡት ምክር ውስጥ ሁለት ጠረጴዛዎች እንዲኖሩን ነው። የመጀመሪያው ጠረጴዛ ከውጭ ግቢ ላይ የሚቀመጥ ሲሆን ከውጭ ይዘናቸው የምንመጣቸው እቃዎች፣ ነገሮች ካሉ ውሃዎች፣ የተለያዩ ነገሮች ውጭ አስቀምጠን ከ24 ሰዓት በኋላ ነው ወደ ቤት ውስጥ ጠረጴዛ መግባት የሚገባው። ስለዚህ ውጭ ገዝተናቸው የመጣናቸው ነገር ቀጥታ ቶሎ ምግብ ወደሚሰራባቸው ጠረጴዛዎች መውሰድ ላይ ጥንቃቄ ያሻል። ሶስተኛው እነዚህ ሰዎች ጥንቃቄ ወስደው ውጤታማ ከሆኑባቸው ምክሮች ውስጥ ብንችል ብንችል የወረቀት ብሮችን፣ ሳንቲሞችን ላለመጠቀም መሞከር ነው። ውጭ ወጥተን ስንገዛ የኤቲኤም ካርዶች ካሉን በእነሱ ለመጠቀም ጥረት ማድረግ በጣም ተመካሪ ነው። ነገር ግን የአገሬ አብዛኛው ሕዝብ ብዙም ATM ተጠቃሚ ላይሆን ስለሚችል ሳንቲሞችን ስንጠቀም በጥንቃቄ ስንይዛቸው በሶፍትና በወረቀት፣ ከዛም ቤት ውስጥ ስናመጣቸው ደግሞ ለእነርሱ ለብቻ ከተመደበ ቦታ አስቀምጠን ዙረን ለመግዛት ስንፈልግ ደግሞ ያነውን ይዘን ሄደን ስንመለስ እጆቻችንን መታጠብን እንደ ሶስተኛ ወሳኝ ምክር ያቀርቡታል። አራተኛው ከምንወስዳቸው ጥንቃቄዎች ውስጥ በተለይ ውሻ ጋር ድመት ጋር ያለንን ንክኪ መቀነስ መቻል አለብን። ድመትና ውሻ የሚያገኙትን ነገር ሁሉ በአፋቻቸው ስለሚነኩ ወደ ቤት ወደ ሳሎን ይዘውት የሚመጡት ነገር ስለማይታወቁ ይሄ መቅሰፍት እስኪያልፍ ድረስ ከድመት፣ ከውሻ፣ ከተለያዩ እንስሳቶች ጋር ያለንን ንክኪ መቀነስ ከጥንቃቄዎች ውስጥ አራተኛው ነው። አምስተኛ እነዚህ ዓለም ሀገራት ከሰጡ ምክሮች ውስጥ ብንችል ሴልፎኖች፣ ሞባይል ስልኮቻችንን ይዘን ላለመውጣት ጥረት እናድርግ። ምክንያቱም ከቤት የምንወጣበት ሰዓት ውስን ስለሆነ በተቻለ መጠን ይዘን ላለመውጣት ጥረት ይደረግ። አሁን ባለን መረጃ ቻይና ውስጥ ብቻ ይህን ፈተና ከመጣ በኋላ ወረርሽኙን ለመግታት ከ21 ሚሊየን ህዝቦች በላይ ሞባይልን መጠቀም አቁመዋል። ምክንያቱም ሞባይል ይዘን እንወጣለን፣ ከዛ የሆነ ቦታ እቃ እንገዛለን፣ እቃውን በነካንበት ስልክ አንስተን እንደውላለን፣ ስልክ እንመልሳለን፣ ዞረን ኪሳችንን ከተዋለን፣ ቤት ውስጥ ይዘነው እንመጣለን፣ ልጆች game ይጫወቱበታል። ንክኪው በዚህ መልኩ ስለሚዛመት በተቻለ መጠን ሞባይል ስልክን ይዞ ላለመውጣት ጥረት ማድረግ፣ ቤት ውስጥ ጉዳያችንን ደውለን ጨርሰን የምናገኘው ሰው ምንቀጥረው ሰው ካለ አድርገን ስልክ ይዞ ላለመውጣት ጥረት ማድረግ። በተለምዶ ስልክ ስንይዝ ሻይ ቤትም ከገባን ፊት ለፊት ጠረጴዛ እናስቀምጠዋለን። ቡና ከጠጣም በኋላ ዙረን ስልክ አንስተን እናናግራለን። ከሻዩ ከቡናው ጋር እቃዎቹ ጋር የመጡ ነገሮች አብረው ሊኖሩ ይችላሉ። እሱ በቀጥታ ሞባይሉ ስንነካው ወደኛ የመዛመት እድሉ ሰፊ ስለሆነ ማለት ነው። ስድስተኛ፣ በቻልነው መጠን በተለይ ቻይናዎች ከሚመክሩት ውስጥ ቁልፎችን፣ የቤት ቁልፎችን ይዘን ላለመውጣት ጥረት ማድረግ፣ በተቻለ መንገድ ሌላ መንገዶችን ለመፍጠር ጥረት ማድረግ። ቁልፍ ይዘን እንወጣለን፣ ቢሮ ላይ እናስቀምጠዋለን፣ ሻይ ቤት ጠረጴዛ ላይ እናስቀምጠዋለን። ሌላ ነገር በነካንበት እሱን እንነካዋለን፣ ዙረን ወደ ቤት እንመልሰዋለን። ከዛም በሩን በነካን ቁጥር፣ ሌላ ሰው በነካ ቁጥር ይዘነው የመጣን በሽታ ካለ የመዛመት እድሉ ሰፊ ስለሆነ እሱን ጥንቃቄ እንድንወስድ በጣም ይመከራል። ስምንተኛ፣ ከምንወስደው ጥንቃቄ ውስጥ ወደ ቤት ስንመለስ ይዘነው የመጣን ምግቦች ካሉ በትክክል ሳይታጠቡ ወደ ቤት ውስጥ መግባት የለባቸውም። እጆቻችንንም በሳሙና በሚገባ ሳናጸዳ ወደ ቤት ውስጥ መግባት የለብንም። ያውም እነሱ ከፍ ብለው የሚመክሩት ልብስ ሳንቀይር እንኳን መግባት የለብንም የሚል የጥንቃቄ ጥግ ላይ ሰበብን በአግባቡ የማድረስ ቁመና ላይ እናገኛቸዋለን። እኛም at least ሌላው ባይሳካልን እጆቻችንን በደንብ ታጥበን ወደ ቤት ውስጥ መግባት መቻል አለብን። ለልጆቻችን fruit እንወስድ ከሆነ ሳይታጠቡ ወደ ቤት ውስጥ አለመግባታቸውን እርግጠኛ እንሆን። ዘጠነኛ፣ ሴቶች ከቤት ስትወጡ ሙስሊምም ሆናችሁ የሌላ እምነት ተከታዮች ጸጉራችሁን ሳትሸፍኑ በትክክል ሳትጠቀለሉ መውጣት አይመከርም። ይህ ከቻይናውያኖች ያገኘነው ምክር ነው። በተለይ ደግሞ ጸጉራችሁን በነካችሁበት እጃችሁ ፊቶቻችሁን መንካት የተከለከለ ነው። በተለይ በሽታው ይዛመትበታል፣ ወደ ሰውነት ይገባበታል ከሚባሉ ወሳኝ የሆኑ ሶስት ቀዳዳዎች ዓይን፣ አፍንጫ፣ አፍን መንካት ፈጽሞ የተከለከለ ነው። ሴቶች እህቶቻችን ከቤት ስትወጡ በሚገባ ጸጉራችሁን መጠቅለሉን ልብ ልንል ይገባናል። በተቻለ መጠን በየትኛውም ቦታ ዕቃ ለመግዛት ስንሰለፍ ርቀታችንን ለመጠበቅ ጥንቃቄን እንውሰድ። ሁላችንም ቤት ውስጥ ስንወጣ እነዚህን 10 ምክሮች ጽፈን ሁሌም check up እያደረግን ከወጣን ሁለተኛውን ክንፍ አስተካክለነዋል ማለት ነው። የመጀመሪያው ጸሎት፣ መልካም ምኞት፣ ጤና ይስጥልኝና ሁለተኛው ደግሞ ጥንቃቄ እና ሰበብ ማድረስ ይሆናል። በሁለቱ ክንፎቻችን ወደ ሰላም፣ ወደ ደህንነት፣ ወደ ጤንነት የምንበርባቸው መልካም አጋጣሚዎች ይሆናሉ። አመሰግናለሁ። ውድ ኢትዮጵያውያን፣ በድር ፋውንዴሽን አንድ ትልቅ ሀገር አድን የሆነ ፕሮጀክት ይዞልን ብቅ ብሏል። ፕሮጀክቱም የተሰየመው የኔ ቤተሰብ በሚል ውብና ወገናዊ ስሜትን በያዘ መጠሪያ ነው። ዓላማውም አንድ መደገፍ የምንፈልገውን ቤተሰብ መርጠን በተለይ ደግሞ ከበድር ፋውንዴሽን ጋር በሚደረግ ቀጥተኛ ግንኙነት ያም ቤተሰብ እንደ ቤተሰባችን ተቀብለን ማለፍ ነው። በዚህ በገጠመን የኮቪድ-19 ፈተና ከ400 ሺህ ሕዝብ በላይ ለችግሩ ተጋላጭ ይሆናል ተብሎ ይታሰባል። በመዲናችን አዲስ አበባ ብቻ ከ1.7 ሚሊዮን ሕዝብ በላይ ወጥቶ የዕለት ጉርሱን ሰርቶ የሚመለስ ነው። ይህን ወገን ለመደገፍ፣ ይህን ወገን እንደ ወገን ለመያዝ የእኔ ቤተሰብ ጥሩ አማራጭ ሆኖ ፊት ለፊታችን ተሰይሟል። እያንዳንዳችን ወላጆች አሉ። ስለዚህ ድጋፍ የማደርግለት ወላጆች እንደኔ ወላጆች አያቸዋለሁ። ሁላችንም ልጆች አሉን። ድጋፍ ማደርግለት ልጅ የኔም ልጅ ነው። ሁላችን ወንድም እህቶች አሉን። የምደግፋቸው እህትና ወንድሞች እንደኔ እህትና ወንድሞች አያቸዋለሁ። ምክንያቱም እነሱ የኔ ቤተሰብ የቤተሰብ አካል ናቸውና። የኔ ቤተሰብ ፕሮጀክት ከስያሜው ጀምሮ የረጅና የተረጅነትን ስሜት ለማጥፋት ዲዛይን ተደርጓል። ያ ሰው ቤተሰብህ ነው። ያ ሰው ያንተ አካል ነው። ያ ሰው ኢትዮጵያዊ ነው። ይህን ችግር በመረዳዳት እናልፈዋለን የሚልን እንድምታ ይዟል። ለሀገር ውስጥ ብቻ ሳይሆን ከኢትዮጵያ ውጭ ላሉ ዲያስፖራዎችንም እድሉን አመቻችቷል። ለሁሉም ሀገር ወዳድ website ላይ www.yenebeteseb.com ብሎ በመግባት መርዳት የሚፈልገውን ያህል ሰው አንድ ሰው ማቀፍ ይችላል። መረጃዎችንም ከዛ ላይ ማግኘት ይችላል። ሁላችን በመደጋገፍ በመተባበር ይህን ፈተና እንደምናልፈው ተስፋ አደርጋለሁ። ኑ ሁላችንም ለወገን በመቆም ዳግም ኢትዮጵያዊነታችን እንደስላለው። አመሰግናለሁ።